ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። የሊቨርፑል ከቼልሲ ጋር አሁን ከጥቂት ደቂቃዎች በፊት የተጠናቀቀው ጨዋታ በሊቨርፑል 2-1 አሸናፊነት መጠናቀቅ ችሏል። በዚህ ጨዋታ ላይ ሊቨርፑሎች በሞሳላና ከርቲስ ጆንስ አማካኝነት ሁለቱን ጎል ሲያገቡ፣ ቼልሲዎች ደግሞ በጃክሰን አማካኝነት አንዱን ጎል ማግባት ችለው ነበርና ጨዋታው እንዳጠቃላይ ቼልሲዎች የተሻሉ team ነው የነበሩት። ሊቨርፑሎች እንደ ከዚህ ቀደሙ እንደነበራቸው አይደለም የነበሩት። በጣም ቀዝቅዘው ነበረ። በተለይ first half ላይ የሞሳላ ጎል ከመግባቱ በፊት በተለይ ቼልሲዎች ሙሉ ለሙሉ መብለጥ ችለው ነበረ። እንደዚሁም ከ4 ዓመት በኋላ ማለት ነው በሊቨርፑል አንፊልድ ላይ በተደረጉ ጨዋታዎች በሊቨርፑል የግብ ክልል ላይ ብዙ ኳስ የነኩ team ኦች መሆን ችለዋል ቼልሲዎች እና በጣም dominate መሆን ማድረግ ችለው ነበር። ሊቨርፑልን በተሻለ ሊቨርፑልን ማጥቃት ችለው ነበር። በተለይ ደግሞ ቼልሲዎች ከኳስ ውጭ ሲሆኑ ሊቨርፑሎችን one to one marking ነበር ሲይዟቸው የነበረ። በ one to one marking ደግሞ ሊቨርፑሎች ከዚህ በፊትም ሲቸገሩ አይተናል። በተለይ አምና በአትላንታ ጨዋታ ሊቨርፑል በሜዳው በተሸነፈበት ጨዋታ ላይ አንድ ለአንድ ነበር mark ሲያደርጉ የነበሩት አትላንታዎች። ባለፈውም በቦሎኛ ጨዋታ ላይም እንደዚሁ አንድ ለአንድ ነበር mark ሲያደርጉ የነበሩትና ብዙ ጊዜ ሊቨርፑሎች አንድ ለአንድ mark ሲደረጉ በጣም ሲቸገሩ አይተናልና ዛሬም ቼልሲዎች ከኳስ ውጭ ሲሆኑ ሊቨርፑሎችን one to one marking ነበር ሲይዙ የነበረው። ሊቨርፑሎች እንደውም የተሻለ የነበሩት መከላከል ላይ ነው። በተለይ ደግሞ ኮል ፓልመርን በጣም አጥፍተውት ነበረ። ብዙ እንቅስቃሴውን አላየነውም ነበር የኮል ፓልመርን። ልክ እንደ ኖቲንግሃም ፎረስቶች ቼልሲዎች ከቼልሲ ጋር ከ international break ጨዋታ በፊት 1-1 ሲገናኙ እንደዚሁ ወደኋላ አፈግፍገው ነበር የተጫወቱትና ሊቨርፑሎችም ዛሬ መከላከል ላይ የተሻሉ የነበሩት፣ እንደውም በተለይ የአጥቂ ክፍሉን በመቆጣጠር በኩል በእርግጥ ጆንሰን አግብቷል። Off ተብሎ ነበረ። ከዛ በ VAR ነው ወደ ጎልነት የተቀየረው። ከዛ ውጭ ግን ብዙ ኳሶችን ወደ ጎል መሞከር አልቻሉም ነበር። በጣም ወደ ጎል ይጠጋሉ፣ ግን ብዙ ሙከራዎችን ማድረግ አልቻሉም ነበረ። ሊቨርፑል በአንጻሩ ብዙ ኳስ መቆጣጠር አልቻለም። በተለይ first half የመጀመሪያዎቹ ደቂቃዎች ላይ ጎል ካገባ በኋላ እንደውም በጣም ወደፊት መሄድ ጀምሮ ነበረ። Second half ላይም የሆኑ የሆነ part ኦች ላይ ነው ወደፊት ሲሄድ የነበረው። እንዲሁም second half ላይ ሳላ ትንሽ ተሽሎ ነበረ። በአጠቃላይ በሙሉ ጨዋታ ግን ከርቲስ ጆንስ በጣም የተሻለ ነው የነበረው። መጀመሪያ አካባቢ ትንሽ ተቸግሮ ነበረ፣ ግን ከዛ በኋላ ግን ማለት ነው በደንብ ሲጫወት ነበረ። ኳሱን control ሲያደርግ ነበረ። ወደፊትም በደንብ ሲሄድ ነበረ። ከሱ የሚነሱ ኳሶች የተሻለ ሲሆኑ ነበሩ። ለዚሁም የፔናልቲ መገኘትም የሱ ጥረት የታከለበት ነው። እሱ ላይ በተሰራ foul ነው ፔናልቲ የተገኘው። ሌላም ፔናልቲ አግኝቶ ነበረ፣ በ VAR ምክንያት ተሻረ እንጂ ሁለተኛው ጎልም ያገባው እሱ ነው። እንደውም ንክኪው ራሱ በጣም ረዝሞበት ነበረ። የቼልሲው በረኛ ሳንቼዝ አለመፍጠኑ ነው እንጂ ልክ ከርቲስ ጆንስ የመጀመሪያዋን touch ልክ እንደነካ ሳንቼዝ ወጥቶ ቢሆን ኖሮ ሊያድነው ይችል ነበር። ግን በቀኝ እግሩ ነክቶ በግራ እግሩ ነው ያገባው። ለዛ ጎል ደግሞ መገኘት ደግሞ ሞሳላ assist ማድረግ ችሎ ነበርና ሊቨርፑሎች ዛሬ በጣም ተቀዛቅዞ ነው የነበሩት። ከዚህ በፊት እንደምናውቃቸው አይደለም። በተለይ ደግሞ በክንፍ በኩል ያሉት ሞሳላ በእርግጥ ከ second half በኋላ ትንሽ ተሽሎ ነበረ፣ assist ኦችን ማድረግ ችሏል። ወደፊትም በደንብ ሲንቀሳቀስ ነበረ። በኮዲ ጋክፖ በጣም ቀዝቅዞ ያመሸበት ምሽት ነው። እንደዚሁም ዲያዝም ከተቀየረ በኋላ መጀመሪያ አካባቢ ላይ ትንሽ ቀዝቀዝ ብሎ ነበረ። ግራቨንበርችም ብዙም አላየነውም። በተለይ mark ተደርጎ ነበረ። ሶቦዝላይም መጀመሪያ አካባቢ energy ው አሪፍ ነበረ። በተለይ second half ከ70ኛው ደቂቃ ምናምን በኋላ ግን ቀዝቀዝ ያለበት ምሽት ነው። መጀመሪያ አካባቢ ተከላካይ ለራሱ እነ ሮበርትሰን ትንሽ ሲቸገሩ ነበረ። ግን እንደ አጠቃላይ እንደ team ግን ካየነው ግን ሊቨርፑሎች ዛሬ ትንሽ ቀዝቀዝ ብሎ የነበረ ነው። ጎል አግብቷል። 2-1 ማሸነፍ ችሏል። ግን ቼልሲዎች ናቸው የተሻለ team የነበሩት። ማሸነፉ ትልቅ ነገር ነው። ሳላ ጎል አግብቷል። ከርቲስ ጆንስ ማግባቱ በጣም ትልቅ ነገር ነው። በተለይ ደግሞ ከዚህ በፊት በጉዳት በጣም ሲሰቃይ ነበር ከርቲስ ጆንስ። ዛሬ ግን በጣም ጥሩ ብቃቱን ማሳየት ችሏል። በባለፈው ነበረ ለመጀመሪያ ጊዜ ቋሚ ሆኖ መጀመር የቻለው ከክሪስታል ፓላስ ጋር በነበረበት ጨዋታ። የዛኔ ትንሽ ተቹ ላይ ትንሽ እንዴት ነው በደንብ በደንብ የመጫወቻ ጊዜ አለማግኘቱ ያስታውቅበት ነበረ። በአሁኑ ግን መሀል ላይ በጣም ጥሩ የነበረው እሱ ነው። ተቀይሮ እስከሚወጣበት ሰዓት ድረስ በጣም ሲቆጣጠረው ነበረ የእንትኑን tempo ን። በዛ ላይ ደግሞ መከላከል ላይም ደግሞ አንዳንድ ሰዓት ላይ የሆነ የሆነ ሰዓት ላይ ካያችሁት ኮል ፓልመርን mark ያደረገው እስኪመስል ድረስ በደንብ ተጠግቶት ነበረ እንዳይጫወት ሲያደርገው የነበረውና የተሻለ መጫወት የቻለው እሱንም በሊቨርፑል በኩል የጨዋታው ኮከብም ይሆናል ብዬ የማስበው እሱ ነው። ሞሳላ ከማግባቱ ውጪ ዛሬ እንደውም የተሻለ ነበር። በተለይ second half ላይ pass ኦችን ማድረግ ችሏል እና አሁን አሁን የሞሳላን በደንብ አስተውላችሁት ከሆነ ጎል ካገባ በኋላ assist ማድረግ በጣም ይመቸዋል። በተለይ ደግሞ ይለቃል፣ pass ያደርጋል ምናምን። ካላገባ ካያችሁት በጣም ብዙ ጊዜ ሲሾት ነው የምታዩት። Pass ማድረግ የነበረበትን ሲሾት ነው የምታዩት። ልክ ግን አንድ ጎል እንዳገባ ግን ቀጥታ pass ለማድረግ ነው እንትን የሚለው እና ካገባ በኋላ ጥሩ መንቀሳቀስ ችሏል። በዚህ ጨዋታ ላይ ትንሽ የሚያስከፋው ነገር ምንድን ነው? አንደኛ ጎል ማስተናገዳችን። በእርግጥ አሁንም በሊጉ በጣም ጥሩ ተከላካይ መስመር ያለን ቡድኖች ነን። ሶስት ጎል ብቻ ነው እስካሁን የተቆጠረብን፣ ግን የዛሬዋም ጎል መቆጠር አልነበረባትም። ሲቀጥል ደግሞ የዲያጎ ጆታ ተቀይሮ መውጣት በጉዳት በተጋጨው ግጭት ምክንያት ነው ተቀይሮ ወጣው። እስካሁን ድረስ በእርግጥ የወጣ አዲስ ነገር ምንም ነገር የለም። ነገ ከነገ ወዲያ ምናልባት የሚወጡ አዳዲስ ነገሮች ሊኖሩ ይችላሉ። በተለይ ደግሞ ለአርሰናሉ ጨዋታ መድረስ ካልቻለ በጣም የሚያሳዝን ነው የሚሆነው። የሚደርስ ይመስለኛል። በእርግጥ ያን ያህል ጉዳቱ ያን ያህል የሚሆን አይመስለኝም። እንደዛም ሆኖ ግን ለአርሰናሉ ጨዋታ ቢደርስ ደስ ይለኛል። ጥሩም እንቅስቃሴ እያደረገ ነበር እስከወጣበት ሰዓት ድረስ። ኑኔዝ ተቀይሮ ከገባም በኋላ ጥሩ እንቅስቃሴ ማሳየት ችሏል። በተለይ ደግሞ energy ውን በደንብ አድርጎ ማምጣት ችሎ ነበረ። የሚጋጨው ነገር አሁንም እንዳለ ነው። ኦፍሳይዱ አሁንም እንዳለ ነው። የሆነ ሰዓት ኦፍሳይድ ገብቷል። ግን እንደዛም ሆኖ ግን ታታሪነቱም አሁንም እንዳለ ነው። በጣም ሲታትር ነበረ። በእርግጥ የሚሰነጥቁለት ኳስ የለም አሁንም ድረስ፣ ግን በጣም ፈጣን ተጫዋች ነው። በጣም ጉልበት ያለው ተጫዋች ነው። ለቀጣይም ለሻምፒዮንስ ሊግም ለሚኖረው ጨዋታም እሱ በቋሚነት የሚጀምር ይመስለኛል። እንደ አጠቃላይ እንደ team ግን ከሌላው ጊዜ አንጻር ትንሽ ቀዝቀዝ ያለበት ጨዋታ ነው። እንደ team ሊቨርፑል ቀዝቀዝ ብሎ ነው ዛሬ የታየው። በረኛው ጥሩ ነው የነበረው፣ ከዛች ጎል በስተቀር አሪፍ ነው የነበረው። ተከላካይም ስፍራውም አሪፍ ነው የነበረው። ክንፎቹ ላይ ብቻ ነው በቃ የማጥቃት መስመሩ ላይ ትንሽ ቀዝቀዝ ብሎ ነበረ። ግን አሸንፈን ወጥተናል። ሊጉንም መምራት ችለናል። አሁን በ21 ነጥብ እስካሁን ድረስ አንድ ጨዋታ ብቻ ነው የተሸነፍነው። ሶስት ጎሎች ብቻ ነው የተቆጠሩብን። በአጠቃላይ አንድ ጊዜ ብቻ ተሸንፈናል። ማንቸስተር ሲቲም ሊቨርፑል ጨዋታ በፊት 2-1 በሆነ ጠባብ ውጤት ባለቀ ሰዓት 96ኛው ደቂቃ ላይ ባገቡት ጎል ነው ማሸነፍ የቻሉት እና አሁን ከተከታዮችን ከሲቲ በ1 ነጥብ በልጠን፣ ከአርሰናል እና ከአስቶን ቪላ በ4 ነጥብ በልጠን እየመራን ነው ያለ ነው። ያም ትልቅ ነገር ነው። እንግዲህ ጨዋታው ላይ የተመለከትኳቸው እነዚህ ናቸው። ነገ ደግሞ አሰልጣኙ ምን አሉ የሚለውን ደግሞ በቀጣይ ይዤላችሁ የምመጣ ይሆናል። Subscribe ያላደረጋችሁ subscribe ያደረጋችሁ የቻናሉን ቤተሰብ እንድትቀላቀሉ በአክብሮት እጠይቃለሁ እና ደግሞ በጨዋታው ላይ ምንድን ነው የታያችሁ የሚለውን ነገር ደግሞ comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ ቻው።